ክርስቲያኖች ቅድም እንዳልከው እግዚአብሔር ይላሉ፣ ሙስሊሞች አላህ ይላሉ፣ ከዛ ክርስቶስ እየተባለ የተለያዩ ስሞች ተሰጥተዋል። ማአት። ይሄ ለሰው ልጅ አልጠቀመውም ብለህ ነው የምታስበው?
በምን አወናብዶታል። አንተ ሳትኖር አንተን ያመጣህን ክፍል እንዴት ስም ታወጣለታለህ? አንተን create አድርጎ ፈጥሮ አምጥቶ በአንተ ውስጥ ህይወት ሆኖ ተገልጦ የሚኖርን ክፍል እንዴት ነው ስም የምታወጣለት? አንተ ሳትኖር የነበረ፣ ይህ ፍጥረት ነገር ሳይኖር የነበረን ክፍል ይህን ነገር ወደ ማኖር አምጥቶ create አድርጎ የፈጠረን ክፍል በምን አይነት ቋንቋ ነው ስም የምታወጣለት? ምን ብለህ ነው? እንደገና ማንነት የለውም እኮ አሁን ክርስቲያን፣ እስላም ምናምን ጴንጤ፣ ጆባ ምናምን ብለህ የምትለው ጉዳይ በዘር ሲዘራ የለም፣ እንደ በቆሎ እንደ ቲማቲም የለም እኮ። የሆነ ሆነ ቦታ የሆኑ ሰዎች የጀመሩት ነው። የሆኑ ሰዎች የጀመሩት ስለሆነ፣ ስለዚህ በሰው አይምሮ የተጀመረ ስለሆነ ይሄ ማንነት ለዚህ ነው አንድ ማድረግ ያቃተው። ሁላችንም ከአንድ ተገኝተን አንድ ነገር እየተነፈስን፣ አንድ ነገር እየበላን፣ አንድ ነገር እየጠጣን፣ ከአንድ መጥተን ወደ አንድ እየሄድን፣ በአንድ አይነት life style እየኖርን ያን አንድ የሆነውን ህይወት የተለያየ የሃይማኖት ስም የተሰጠው ለዚህ ነው። ያ የሃይማኖት ስም ጠቀመ ነው ብለህ ብትል አልጠቀመም። ያልጠቀመበት ክፍል ምንድን ነው? አንድ ሆነን የተለያያችሁ ናችሁ ተባል። ያ የሚጠቀመው ማን ነው ብለህ ብትል ሌላ ሽንገላ ዓለም፣ ሌላ ዓለም እንጂ የሰው ልጅ እየተጠቀመ አይደለም ያለው። ያለ ማንነቱ እየተንጠራራ ነው ሰውየው። ሰው ሆኖ እኔ እናንተ አንድ ሆነን ይሄ እጅ ሌላ ነኝ፣ ይሄ አይኔ ደግሞ ሌላ ነው፣ ጆሮዬ ሌላ ነው ቢል እዚህ አካል ላይ ሆኖ ሌላ መሆን አይችልም። አካሉ ላይ ነው ያለው። ስለዚህ አንድ የሰው ዘር ሆኖ አንድ አካል ሆነን ተነስቶ እኔ ሌላ ሃይማኖት ክርስቲያን ነኝ፣ እስላም ነኝ፣ ጴንጤ፣ ጆባ ሲሊያ ሲወጣጠር ግጭት ይፈጠራል። የሚፈጠረው ነገር ለካ አንድ ነን እኛ። አንድ የሆነው ሚስጥር ተሸንግለን በአይምሯችን ላይ የተጫነ ፕሮግራም ያ ነው እያሰቃየን ያለው እንጂ በተረፈ አካሉም ፍጥረቱም አንድ የሆነ ማንነት ነው ያለው።
Nice። ይሄን ፕሮግራም ብናነሳው ሌላ የምናደርገው ነገር ይኖራል?
በጭራሽ።
ዝም ብለን እንዲሁ መኖር ነው። በአንተ አተያይ ፈጣሪ ማን ነው? ምንድን ነው?
ይሄ በሰው በአይምሮ የተፈጠረው ወይ በቋንቋ የተፈጠረ ፈጣሪ አለ። ይሄ ሰው የፈጠረው አሁን ለምሳሌ እንዳልኩ ቅድም ሰውም ሰማይ ምድርም ሳይኖር የነበረው ክፍል ከሆነ እሱ ራሱን ካልገለጠ በስተቀር አታውቀውም። እንዲህ ነው ማለትም አይቻልም።
ለዚህ ክርስቲያኖች እግዚአብሔር፣ ሙስሊሞች አላህ ብለው የሚሉት ትክክለኛ አጠራር አይደለም።
ይሄ ቋንቋ ከተፈጠረ በኋላ የተሰጠ ስም ነው። Language ከመኖሩ በፊት የነበረውን ክፍል እንዲህ ነው ማለት አትችልም። ለምን ሲባል ያንኛው ከቋንቋ ውጪ ነው። ቋንቋ ሳይኖር የነበረ ፈጣሪም ቋንቋ ሳይኖር የነበረን እውነተኛ ማንነት የሆነ ጊዜ ሰው ችግር ሲፈጠርበት የተፈጠረ ቋንቋ ፈጣሪውን አይደለም ሰውየው መግለጥ አይችልም። ስለዚህ ይሄንኛው እንዲህ ተባለ እንጂ ጉዳዩ ሌላ ነው። ስለዚህ ሰው fail ሲያደርግ፣ ሰው ሲወድቅ የፈጠረው አምላክ ነው። እውነተኛው ፈጣሪ ሰማይንም ምድርንም አሁን የምትለውንም ሰው ፈጥሯል። Fail ካረገ በኋላ ደግሞ ሰው የራሱን አምላክ ፈጥሯል። የራሱን አምላክ አሁን ለምሳሌ ብነግርህ
የት ቦታ ነው የሰው ልጅ fail ያደረገው?
አሁን ቦታውን በ physical
Specific መሆን የለበትም፣ ግን እንዲሁ አስረዳኝ ብዬ ነው። እንዴት ነው የሰው ልጅ fail ያደረገው?
አሁን ምንድነው?
ምክንያቱም ይሄንን ማንሳት የፈለግኩት ክርስትና እምነት ላይ ስትመጣ አብዛኛው ክርስቲያን መንቀሳቀሻ manual ኡ መጽሐፍ ቅዱስ ነው። ወደ መጽሐፍ ቅዱስ ስትመጣ አዳምና ሔዋን ተፈጠሩ ይልሃል። ከዛ በኋላ ሔዋን ወስዳ ያንን ፍሬ በላች፣ አይናቸው ተገለጠ፣ ከኤደን ገነት ተባረሩ። ይሄ የሰው ልጅ የወደቀበት ነው ብለው ነው ክርስቲያኖች የሚነሱት። አሁን አንተ ስትነግረኝ ይሄ የሰው ልጅ የፈጠረው፣ በአእምሮ የፈጠረው፣ ከወደቀ በኋላ የፈጠረው ፈጣሪ ወድቆ ነው ብለኸኛል። እንዴት ነው? የት ጋ ነው የወደቀው? አሁን ከክርስቲያን point of view እንደዛ ነበር የወደቀው። አሁን አንተ ወድቋል ብለህ ስትል እንዴት፣ ምን ለማለት
ይህንን አሁን ከእንትን ይሄ ውድቀት የሚባለው ወይ ደግሞ ሰው የሚባለው ክርስቲያን ከሚለው እኮ ክርስቲያን አይደለም፣ ክርስቲያን ጋር አይደለም የሚጀምረው እኮ። ይሄ ክርስቲያን የሆነ ዘመን ላይ የመጣ ነገር የመጣ ቋንቋ ነው እንጂ በመጀመሪያ እንዳልከው አዳምና ሔዋን ክርስቲያን አይደሉም፣ እስላም አይደሉም። Religion ም ሃይማኖትም የላቸው። አረ ሃይማኖት ከሌላቸው አሁን እንዳልከው ሌላ ክፍል በምንም ቋንቋ ተጠቀም፣ ሴጣንም በለው ምንም በለው የነበረ በዛ ጊዜ የነበረ ማንነት እንዳልከው በዛ መጽሐፍ ላይ ከፈጣሪው በላይ እሆናለሁ ብሎ የተጣለ person አለ።
ያንተም የሰው ልጅ ወድቋል ብለህ ስትል ከዛ ጋር
ከዛ ያ የተጣለው person፣ ያ የተጣለው መንፈስ በራሱ ሀሳቡ ምኑም ከፈጠረው በላይ ልሁን ብሎ የተጣለ ክፍል ነው እንጂ ሔዋን አይደለችም ፍሬ የበላችሁ ወይም ደግሞ አዳም አይደለም። ምክንያቱም አዳምና ሔዋን ያ ይሄ ክፉ አሳች የተባለው ከመምጣቱ በፊት አልበሉም አይደል?
አዎ፣ ከዛ በፊት አልበሉም ይላል according to
እሱ ሳይመጣ በፊት ቢበሉ ኖሮ እነዛ ሰዎች እውነትም ኃጢአት ሰርተዋል። ኃጢአት የሰው ልጅ ነው ይባል ነበር። ኃጢአት ከሰው ነበር የሚጀምረው ማለት ነው። መዳንም አይኖረውም። Source ኡ እነሱ ከሆኑ source ን ማዳን አትችልም። ስለዚህ ጉዳዩ ምንድን ነው የሆነው? ከእግዚአብሔር በላይ ሆናለሁ ተብሎ የተጣለው ያ ጨለማ፣ ያ ማንነት ኃጢአትም ሞትም ሲኦልም በለው የተለያየ ስም ተሰጥቶታል። ያለ መግለጽ ብዙ ስም ተሰጥቶታል። ስለዚህ ያ ማንነት ልክ ወደ እነሱ ሲገባ የእነሱን አካል ተጠቅሞ ያንን ነገር የበላውም በለው የሳተውም ያው ራሱ ያው ጨለማው ነው። በእነሱ ሆኖ የበላው ወይም በሔዋን ገብቶ የበላው፣ በአዳም ገብቶ የበላው ያንኛው ነው። በእነሱ ገባ ይላል። ከገባ ያንን ነገር ያደረገው እሱ ነው እንጂ ሰው አይደለም። ለዛ ነው እዛው ላይ ክፍሉ ላይ ከሆነ ፈጣሪው ተገልጦ ምንድነው ያለው? በዘርና በዘሯ ብሎ ጠላትነትን አደርጋለሁ ብሎ እባቡን ያ ክፉ የተባለው ማንነት ራስን እቀጠቅጣለሁ አለው። Source ምንጭን። ስለዚህ ኃጢአት የሚባለው የሰው ልጅ አይደለም። የሰው ልጅ ኃጢአት መስራትም አይችልም፣ ሰርቶም አያውቅም። ፈጣሪው መጥቶ ደግሞ ይቅር እልሃለሁ፣ ከኃጢአት አድንሃለሁ፣ የሆነ ነገር አደርግሃለሁ ብሎ አያውቅም። ሲጀመር ኃጢአት የሰው አይደለም። ምክንያቱም ሰው ከእግዚአብሔር ስለሆነ የመጣው ኃጢአት የሚባለው ክፍል አሁን ዓለም ላይ ሁሉም ሃይማኖት በየሰፈሩ እየተነሳ የሚመሰረተው ኃጢአት የሰው ልጅ ነው ተብሎ ነው። እንዲህ ያደርግልሃል፣ ብትሰግድ የሆነ ይቅርታ ይባላል፣ የሆነ ብታመን እንትን ብትቀበል ጌታን ብትቀበል እንዲህ ትሆናለህ ተብሎ አሁን በአጠቃላይ ዓለም ላይ የምታየው religion ሃይማኖት የተመሰረተው በኃጢአትና በሰይጣን መኖር ነው። የሰው ልጅ ከፈጣሪው መልክ ከሆነ የተፈጠረው የመጣው ክፍል ከሌላ ነው። ከሌላ ስለሆነ የሰው ልጅ ኃጢአት መስራትም አይችልም። ኃጢአት ምክንያቱም identity ነው። ያ ዳቢሎስ መንፈስ ከሆነ ኃጢአት መጀመሪያ ይሄ origin sin የሚለው ይሄ original የሆነው sin define ሲደረግ ባለቤቱ ዳቢሎስ ነው።
ለዚህ የሰው ልጅ ኃጢአተኛ አይደለም።
በጭራሽ።
ኃጢአትም ሰርቶ አያውቅም።
በጭራሽ ሊሰራም አይችልም። ምክንያቱም identity ው አይደለም፣ ማንነቱ ከፈጣሪው ስለሆነ ያንን ያደረገው ክፍል ሌላ ነው። ግን still ያንኛውን ማንነት ነው በዘርና በዘሯ ተብሎ እንኳን ከሴት የሚወለደው የተባለው ምንድን ነው? ከሴት የተባለው አየለች ወይም ደግሞ አልማዝ ከሚባል የሆነ ቅድም ከነገርኩ ስም አይነት አይደለም። አካሉ የተፈጠረው ወንድና ሴት ሲፈጠር የነበረው የራሱ የእግዚአብሔር መልክ ስለሆነ ወንድና ሴቱ ከዛ ከራሱ ከእግዚአብሔር ነው የሚወለደው የሚመጣው ማለት ነው እንጂ ጾታ ካላት ከሆነ ምናምን ሴት አይደለም። የመጣው ሴት ብሎ ያለው ምንድን ነው? የዛኛው የወንዱ ዘር ወይም ደግሞ የእባቡ ዘር የማይተላለፍበት አካል ማለቱ። የአካል ደግሞ ማርያምም አይደለችም፣ አየለችም፣ ከበድም ይባላል። እግዚአብሔር ማርያም የምትባል ሴት አልፈጠረም። አየለች ምናምን የሚባል አልፈጠረም። እግዚአብሔር የፈጠረው ወንድና ሴት አድርጎ የራሱ መልክ ነው። በራሱ መልክ ነው እንጂ መጥቼ ያ በሴት በሆነው አንድ በራሱ በእግዚአብሔር መልክ ከዛ ተገኝቼ ያንን የእባብ ዘር ቅጥቅጫ አስወግዳለሁ እንጂ ያለው እኛ የምናውቀው አይነት ጾታ አይደለም፣ የምናውቀው አይነት ሴት አይደለም። ምክንያቱም ብዙ አይነት ሴት ስላለ አሁን ማለት ነው። ብዙ ሴት አለ። የእግዚአብሔር የፈጠረው ሴት የራሱ መልክ ነው። ለሱኛው ሴት ሴቶችም መብት ብለውም አሁን እየተዘባረቀ ያለው ዓለም የማይታወቅ ሴት ነው። ይሄ በአእምሮ የተጫነ ሴት አለ። ምን አይነት ልበልህ፣ ምንድነው real የሆነው ሴት ራሱ የእግዚአብሔር መልክ ነው። ጾታ አይደለም፣ gender አይደለም። ምክንያቱም እግዚአብሔር ወንድና ሴት ሰውን ልፍጠር ብሎ በመልኬ ልፍጠር ካለ በኋላ ወንድና ሴት አድርጎ ፈጠረ ይላል። ስለዚህ ሴት የእግዚአብሔር መልክ ነው። የእግዚአብሔር መልክ ከሆነ ወንድም ሴትም አይደለም። ይሄ እኛ የምናውቀው ጾታ አይደለም፣ የራሱ መልክ ነው። ስለዚህ ምን አይነት ሴት አለ? ሰው በአእምሮ ውድቀት ከገባበት ምን አይነት ሴት ፈጥሯል? የተለያየ ሴት፣ የአውሮፓ አይነት ሴቶች አሉ፣ አፍሪካ ውስጥ አለ። ከአፍሪካ ውስጥ ደግሞ ኢትዮጵያዊ ሴት አለ። ከኢትዮጵያዊ ሴት ደግሞ አሁን እንከራከራለን ብለው የሚነሱት ለሴት ምንድን ነው ሴት መብት የሚባለው? ይሄ ለእግዚአብሔር መልክ ነው። እግዚአብሔር መቼ አነሰ? ያ መልክ ከዛኛው መልክ ጋር አልተናለ። ሁለቱም መልክ የራሱ መልክ ነው። ወንድም ሴትም የራሱ መልክ ነው የእግዚአብሔር መልክ። ታዲያ ምንድን ነው ሲባል ይሄ ፕሮግራሙ የጫናቸው ሴቶች አሉ። አሁን አንድ ወንድ እኔ ማገባት ሴት ብሎ አንተ የምትመርጣት እኔ የምመርጣት ሌላው የሚመርጠው ሴት የተለያየ ሴት አለ። እሱኛው ሽንገላ ነው። ለየትኛው ሴት ነው? የእግዚአብሔር መልክ ከሆነ አንድ አይነት መልክ ነው ያለው። እኔ የምመርጣት ሴት የምለው የለኝም፣ አንተ የምትመርጠው የለህም።
መልኩ አንድ ስለሆነ። ስለዚህ ምን አይነት ሴት አለ? ዝም ብለህ ብታይ ይሄ በባህል ያሉ ሴቶች አሉ የሚወደዱ በባህል፣ ደግሞ ዘመናዊ የሆኑ ሴቶች አሉ። ይሄንኛው ሴት የሚባል አለ። ቀጥሎ ወንዱ ሰውዬ የወንዱን ብልት ተቆርጦ ሴቷ ላይ ሴቷን ብልት ሰው የሚሰራቸው ሴቶች አሉ ማለት ነው። ለየትኛው ሴት ነው አሁን እነዚህ movement ተብሎ ይሄ ምን ሶሻሊዝም፣ ካፒታሊዝም፣ እዚህም ዚህም የሚባል መንፈስ አለ። ፍቅሪዝም ዚህም የሚባል የሆነ ጊዜ ቢጀምር ቅዠት አለ። ስለዚህ ያንኛው ቅዠት ማን የፈጠረው ሴት ነው? እግዚአብሔር የፈጠረው ላይ ከሆነ ራሱ ባለቤቱ መልኩ ነው። አይበልጥም አያንስም፣ ወንድም አይበልጥም ሴትም አያንስም የእግዚአብሔር መልክ ከሆነ። ከዛ ውጭ ግን ወንድ የሚባል አለ። ሴቷ የምትፈጥረው ወንድ አለ አይምሯ ውስጥ። ያ ወንድ ምን አይነት ነው? እኛ ሀገር ምንድን ነው ምን አይነት ወንድ ነው ያለው አሁን ኢትዮጵያ ውስጥ? ጀግና፣ የሚገል፣ የሚያንቅ፣ የሚደፋ፣ የአባቶቹን ጀግንነት የሚያስቀጥል ምን አይነት ገዳይ የሆነ ወንድ አለ። ይሄ አይምሮ ላይ ሽንገላው የፈጠረው ወንድ ነው። ፈጣሪ የፈጠረውስ ወንድ ጎበዝም አይደለም፣ ሰነፍም አይደለም፣ አፍቃሪም አይደለም፣ የሚጠላም አይደለም፣ ህያው ነው። እሱኛው ወንድነት ዘር የሚሰጥ ነው፣ seed ነው። እሱኛው ሌላ ሌላ ነገር የለውም። ስለዚህ ምን አይነት ወንድ ነው? ለየትኛው ወንድ ነው ጠበቃ የሚቆመው ሰው? ለየትኛው ሴት ነው? ሴትን ሴት አታውቅም። የማታውቅበት ምክንያት የተለያየ አሁን ዘመኑ የምትልበው ሀገር ላይ ለሴት መብት እንቆማለን ብለው እሺ ተብሎ ተብሎ ተለጠጠና ከወንድ ተለዩ። በጣም ሲለጥ ሲል ከወንድ ተለዩና ውሻ ነው የሚያገቡት፣ አህያ ፈረስ ነው የሚያገቡት። ሲለጠጥ ሲለጠጥ ዛፍ ታገባል፣ ድንጋይ ጋር ነው የሚገናኙት፣ ወንዝ ነው። ምክንያቱም ለምን ሲባል ይሄ real የሆነ ወንድና ሴት፣ ይሄ ወንዴና ሴት የሚባል አለ። ዘር የሚሰጥ ዘር የሚቀበል አድርጎ የእግዚአብሔሩ መልክ ከሆነ የበላይ የበታች የሚባል የለም። አታውቀውም። እሱኛው እሱ ሕያው ሆኖ ልክ አይን እንደሚያየው ጸጥ ብሎ እንደሚሰማ nature ነው፣ እንዲሁ የሚፈስ ነው እሱ። ለእሱ ማንም አይቆምለትም፣ ማንም ጋር አይከራከርም። ይሄ ግን ባል እንዲሆን ተብሎ የተፈለገ ወንድ አለ። በሃይማኖት ቤት ስትሄድ፣ በወንድ ቤት ስትሄድ፣ እስኪ የኛ ሀገር ወንድ ሁሉ ነገር ወንድ ነው። እኛ ሀገር ምን አይነት ወንድ? ይሄ ፈጣሪ የፈጠረው ወንድ አይደለም፣ ባህል የፈጠረው ወንድ አለ ኢትዮጵያ ውስጥ። ሃይማኖት የፈጠረው ወንድ አለ። ሁሉ የሚቀድስ፣ እሱ ብቻ የሚቀድስ፣ ሴት የሚባለው መልክ የት እንደሆነ የማይታወቅ፣ ምንም እዝጌሩን ማቅ ሚስጥር ማቅ ምን ማታቅ የተጣለ። ግን ምንድን ነው ይሄ የሚቀድሰው የሚሰብከው እግዚአብሔር ብሎ ኢየሱስ ብሎ የሚሰብከው ማን ነው የወለደው? ከየትኛው አካል ነው የመጣው? እስቲ እንደ ፍጥረት አሁን ላውራህና ከሴት መጣ አይደል? ሴት ወለደች። እነሱ እንደሚሉት ሴት ከወለደች ማን የወለደው ነው የምሰብከው? እንዴት ነው ሴት የማታስገባው መቅደስ? እንዴት ነው መስጊድ? እንዴት ነው የሆነ ቦታ ሴት ለምን ይሄ ነገር ተገፋ? አሁን የጾታ ጉዳይ አይደለም ማወራ። በሃይማኖት ቤት ይሄ እግዚአብሔር ወንድና ሴት አድርጎ የፈጠረው abuse ተደርጓል። ቀጥል ወደ ፍልስፍናው ይሄዳል፣ ወደ ሳይንሱ ይሄዳል፣ ወደ ምን ይሄዳል። ነገሩ በፍጥረት ያለው ማንነት ሸፍኖ ተቀምጧል። አሁን እኔ ከአንተ ከሌላው የተለየ ማንነት የለንም። አንድ አካል ነው ያለው። ቅድም እንዳልኩ እስላም ክርስቲያን የሚባለው በቋንቋ ደረጃ ነው እንጂ በ identity ማንነት አሁን ለምሳሌ ሴጣን ብዬ ብልህ ሴጣን ሃይማኖቱ ምንድን ነው? ሁሉም ሃይማኖት ውስጥ ሃይማኖት የለውም፣ ግን ሁሉም ሃይማኖት ይጠሩታል።
ሴጣን ሴጣን
ይስማማሉ። ሴጣን አንድ ነው፣ ሶስትም ነው አንድም ነው፣ ይዋለዳል አይዋለድም አይሉ፣ በሴጣን ይስማማሉ። መሆን ያለበት እኮ እንዲህ እውነተኛው ፈጣሪ ነው በሁሉ መስማማት ያለብህ። አንድም ነው ሶስትም ነው ምናምን ሳትል፣ ሰባኪም የለውም ታውቃለህ፣ መጽሐፍም የለውም፣ እንዲሁ ይሰራል ዓለም ላይ የነገሩን ሴጣን።
ያ ሴጣን
መቅደስ የለውም፣ ቤተክርስቲያን ምን የለውም፣ እንዲሁ ይሰራል። ይሄ ሴጣን የፈጠረው እግዚአብሔር ግን ሰባኪ አለው፣ ዘማሪዎች አሉት፣ church አለው፣ ይከፈትለታል። በየቦታው በየሜዳው ይጮሃል፣ በየሜዳው ይጮሃል፣ ግን ምንም አይሰራም፣ አይሰማም። ለምን ብለህ ብትል እግዚአብሔር ተብሎ የተነገረን ሴጣን የፈጠረው እግዚአብሔር ነው። ቅድም እንዳልኩ ሰው ሲወድቅ የፈጠረው እዝጌር አለ። እሱኛው እዝጌር እያንኳኳ እየሄድክ ካልነገርክለት፣ ካልሰበክ፣ መጽሐፍ አይሰራም። የማይሰራው ሰዎች የፈጠሩት እዝጌር ነው፣ ወይ ደግሞ ይሄ አሁን ያልከው ሴጣን የፈጠረው እግዚአብሔር ፈጥሮ ሰጥቶናል ሴጣን። እሱ ግን መንፈስ ነው። ምንም የሆነ የእብደት መንፈስ አሁን አንድ ሰው ላይ ቢወርድ ቆይ እስቲ ቤተሰቦቼ ልጆቼን እንትን አስተካክዬ ምን ብዬ ላሰማራና እስቲ ቆይ ከሰዓት በኋላ አብዳለሁ አይልም። Criteria የለውም። መንፈስ ሲወርድብህ ይዞ ይሄዳል። ይሄ የነገሩን እግዚአብሔር አሁን የሃይማኖት መሪዎች ሁሉ ተሰብስበው የሚሰብኩት እግዚአብሔር ከዚህ ሴጣን ያነሰ ነው። ለማኝ ነው። በጣም የተነገረን አምላክ ተብሎ ጌታ ነው አዳኝ ተብሎ የተነገረን በጣም የሚያስቅ ነው። አሁን በመስቀል ላይ ሞቶ ተነስቶም የዲያብሎስን ስራ ፈረሰ፣ ሰይጣን አስወገደ ተብሎ አሁን በትንሣኤም ቀጥሏል። የቀጠለው ማነው? ዲያብሎስም። አሁንም የሰው ልጅ ኃጢአተኛ ነው። አሁንም ሲኦል አለ። አሁንም በዚህ ዘመን አንዳንድ ሰዎች ቢድኑ፣ እሱም ተሰብኮ በስብከት ቢድኑ ይታያል። የተነገረን እንትን ሲኦልንም ሞትንም አሸንፎ አላሸነፈም ወይ አላሸነፈም ቢሉ okay፣ ወይ እንደሌላው እንደ አንዳንድ ሀሳብ ያላቸው ሰዎች አሉ፣ አልሞተም አልተነሳም ቢሉ ወይ እንደነሱ ብትል ይሻላል እኮ። ሞተ ካልክ ተነሳ ካልክ ሲኦልና ሞት ድል ከተነሳ ምንድን ነው የቀረው? ሲጀመር ከመጀመሪያውንም የሰው ልጅ ከእግዚአብሔር ከፈጣሪው ከሆነ ሌላ ክፍል መጥቶ ከሆነ የገባው እሱንም ደግሞ ከመጀመሪያው ራሱ ቃል ስጋ ሆኖ ሲገለጥ እኮ መጥቶ መጀመሪያ ያለው የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ካለ በኋላ እናንተ የምታደርጉት አላቸው ሰዎቹ የእሱ ምኞትና የእሱን ፍቃድ ነው፣ የእሱ ልጆች ናችሁ። የአዳም ጋር ከገባ በኋላ ይሄ በቃ የዲያብሎስ ልጅ ናቸው፣ በአመፅ ጸንሳችሁ በኃጢአት ትወለዱ ዘራችሁ የእባብ ዘር ነው አላቸው። አብርሃም በለው ሙሴ በለው ማንም በዛኛው በሞት ኪዳን የገዛው ሞት ነው እንጂ የተለያየ ሃይማኖት አልነበርም። Spirit ነው፣ ሞት ነው የገዛው፣ ነገሰ እሱ። አንድም በዛ ጊዜ ከዛ ሞት ያመለጠ የለም። የሰው ዘር አንድ ስለሆነ አንድ ቦታ ሆነ። በሞት ተለይተህ ወደ እግዚአብሔር እንደ ልቤ ተብሏል እኮ ዳዊት ተለይቶ የእግዚአብሔር ልጅ መሆን አልቻለም ነበር በዛ ጊዜ ማለት ነው። የሰው ዘር አንድ ስለሆነ ምንድን ነው ብሎ ጠይቋል። እሱ እንደውም ጭራሽ ነው ወደ እግዚአብሔር በተጠጋ ቁጥር እኮ ምንም ሲጠጋ ሲጠጋ የካህን ሚስት ነው የደፈረው፣ ካህን ገደለ። ምንድን ነው የኔ ጉዳይ ብሎ ሲጠው መጨረሻ ላይ ወደ እግዚአብሔር ሲጠጋጋ ልኩ ነው የተነገረው። የአንተ ችግር በአመፅ ተጸንሰህ በኃጢአት ትወልዳል። በቃ ዘሬ የተበላሸ ነው። በሂሶጵ ብትታጠብ ይቅር ብልህም ንስሐ ብትገባ ያ የእባብ ዘር መወገድ አይችልም። ስለዚህ ምንድን ነው ከዛ ዘር ያልሆነ ሌላ ዘር ከመንፈስ ያ የኃጢአት ዘር የሌለበት ሲመጣ ያንን ቀጥቅጦ ያስወግደዋል ሲለው ወደዚህ ዘመን ተመለከተ። እሱ ወደዚህ ዘመን ተመልክቶ ኃጢአታቸው ምናቸው የተሰረ ምናምን ብሎ ብፁዓን ናቸው ብሎ እኮ ከዛ ተመኝቷል። ይህንን ዘመን የኔ እናንተን ዘመን የኔ እናንተ ሰባኪዎች ደግሞ የዳዊትን ዘመን ያስመኙናል። ወደኋላ ወስደው እንደ ዳዊት እንደ ልቤ አድርገኝ፣ እንደ ሳምሶን እንደ ሰለሞን ጥበብ ስጠኝ፣ እንደ ምናምን ወደኋላ ተመልሰን እየተነገረን አለ። ቢያንስ መጽሐፉን እንኳን ሰው አምናለሁ ቢል ማለት ነው። የሆነ ቦታ ቅድም እንደነገርኩ ሶስት ሰዎች ወይ አራት ሰዎች አምስት ሰዎች የሆነ ሰባተኛ ሰማይ ሶስተኛ ሰማይ ቁጢጥ ብለው በእኛ ላይ እየቀለዱ ቁልቁል እያዩ ቆይ ሰውዬ የሆነ ነገር ሊያደርግ ነው፣ ጫት አፉ ሊያደርግ ነው፣ የታባ ይሄ ሰውዬ፣ ያንኛው ደግሞ ሲጋራ ሊያቅም ነው፣ ያንኛው ደግሞ የሆነ ብር ሊሰርቅ፣ እንዲህ አይነት እዝጌር ነግረውናል። ተቆጣጥሮ መጨረሻ ላይ ፍርድ ሊሰጥም ይመጣል። አንተ የቃምከውን የጫት መጠን ደንም ልጨርስ ትችላለህ። ብዙ ደን አጥፍታል ተብለህ ትከሰስ ነው። ሌላው ደግሞ ቆሻሻ የተጠቀለለ ወረቀት አጨሰ ተብሎ አፉ ላይ ማለት ነው። ሌላው ደግሞ የሆነ የደፈረሰ ነገር ጠጣ ተብሎ ምን ተብሎ ይሄ ከውጭ የጀመረ ፍርድ ተብሎ ቃቃ የሆነ system ና ስርዓት አለ። ስለዚህ ከሰማይ አልመጣም ወደ ሰማይም አልሄደም፣ ውሸት ነው። ይህን የሚሉ ሃይማኖተኞች አሁን ህይወት ስጠኝ ብለህ ብትጠይቀው ህይወት መስጠት አይችልም። ስለዚህ ያለው እግዚአብሔር ስትለው ሰማይ ነው ይላል። እሺ እኔ አሁን ፍርሃት፣ ድንጋጤ፣ ጭንቀት ውስጥ ነኝ፣ ለአሁን መልስ የለም፣ ከሞትኩ በኋላ ነው ህይወት ብታገኘው ትባላል። ሞተ ስለማታቅ ትጠባበቃለህ። ከዛ ከሰውዬ ባለ ራዕይ እግር ስራ አትሄድም። ነፍስ አባትም ካለ ከእሱ ጋር አትሄድም። ለምን አሁን ስራ ትባላለህ ከሞት በኋላ ያለ ህይወት ከዛ እያጎበደድክ ትኖራለህ። ያ በቃ ያርቁብሃል። ምክንያቱም የሃይማኖተኛ አጋንንት ጥበቡ የሰይጣን ጥበቡ እዝጌርን ሰማይ ማስቀመጡ ከሞት በኋላ ህይወት አለ ብሎ ማረጉ ነው ተሸንግለን የተያዘው ማለት ነው።
እንደዚህ አሁን ከንግግርህ የገባኝ ምንድን ነው፣ የሰው ልጅ በክርስቶስ ድኗል። በክርስቶስ ከዳነ በኋላ ኃጢአት የለበትም ነው የምትለኝ?
ስህተት ነው። እንደዚህ አላልኩም ወንድሜ ስለሆንክ ስማ።
እሺ።
ይሄ ነው ትልቅ አሁን መቼም መቼም እሺ አይልም። አሁን ለአንተ ይሄን አልኩህ አይደል? አሁን እንኳን እንዲህ እያልኩ እሺ አይልም አይምሮ ያንተና የኔ እንዳልከው ቅድም የተቃኘንበታል። መጀመሪያ ይሄን ድምፅ ሲሰማ specially religion የሃይማኖት ሰባኪ መጀመሪያ ሲሰማ ምን እበላለሁ፣ ምን እጠጣለሁ፣ ህዝቡ ሊነቃብኝ ነው፣ ሊበተን ነው፣ በቃ ክርስትና ሰውን ሊያስቱ ነው ምናምን ብሎ መጀመሪያ ቢደነበረው ያ ሰውዬ ነው። ኑሮ በዛ ስለተመሰረተ you see አንደኛ የሚያይ ስህተት ነው ከሌ እንደዚህ ነው እንዲህ። እስቲ እኛ ሀገር እኔ አላቅም በእድሜ እኔ በእድሜ ከሌ እውነተኛ ነው ተብሎ ሰምቼ አላቅም። እኛ ሀገር ላይ ስህተት ነው ያለው። በአጠቃላይ ከልጅነት ጀምሮ ስሰማ እንትን ነው እንትኖች መናፍቃን ናቸው፣ እንትኖች ሐሰተኞች የለም ማን እንደሆነ እውነተኛው አይታወቅም። ሁሉም ወደ ጴንጤ ጋር ስመጣ አህዛብ አሉ እንዲህ የሚባሉ አሉ፣ ሐሰተኞች ጣዖትን የሚያመልኩ ምናምን ይላሉ ሌሎቹ። ሌላ ኦርቶዶክስ ደግሞ መናፍቅ አሉ እንደዚህ ያሉ፣ ሌላው ደግሞ እስላም፣ ሌላው ከፊር።
ሰው አንድ ሆኖ እርስ በእርሱ አንድ የሆነበት ሚስጥር እንዳያውቅ በዚህ መካከል ሽንገላው ይህን እያደረገ የመሰረተው ነገር አለ። ስለዚህ ሰዎቹ ኑሯቸው ህይወታቸውን በዚህ ስለመሰረቱ፣ በየቀኑ ነዳጅ የሚሞሉበት መኪናቸው፣ ኑሯቸው፣ ህይወታቸው በዚህ ስለተመሰረተ ሁሉ ሰው የእግዚአብሔር ልጅነቱን ካወቀ ወንድም እንደሆነ በቃ የሆነ ቦታ ላይ ምንድን ነው እናንተ ቅርንጫፎች እኔ ግንድ የሚል ቃል አለ። አንዱ ክርስቶስን ወደ መስቀል ያስወሰደበት መንገድ ምንድን ነው ብለህ ብትል ቅርንጫፍ ከሆንኩ እኔም አንተም አሁን ይሄ ነገር ቅርንጫፍ ከሆነ ሁሉም አይተህ ከሆነ እነዚህ ቅርንጫፎች ግንዱ ላይ ነው ያሉት። ይሄንኛው ቅርንጫፍ እኔ የተቀባው ነው ሐዋርያ ነኝ man of God ነኝ ብሎ ለዚህኛው ቅርንጫፍ ምንም ነገር ሊሰጠው አይችልም። ይህ false በቃ ሌብነት ነው አሁን የተመሰረተው ዓለም አችልም። አንተንም ሙሉ እኔንም ሙሉ ሌላው ሙሉ አድርጎ ነው የተፈጠረው። ስለዚህ ጸጋስ share ምን ወዴት ነው share የምታደርገው? ግንዱ አለ እኮ ለሁላችንም አባት ነው። እስቲ ይሄን ሊቃወም የሚችል ቴዎሎጂ አለው? ምንም አይነት ይሄ ከክርስትና ከምን ሃይማኖት ውጣና ዝም ብለን እንየው እስቲ። ግንድ source ኡ አለ እኩል ለእኔም ለአንተም ለሌላውም የተሰጠ ህይወት። ይሄ ተደብቆ የሚቀር መሰለው። አሁን ሰዎቹን ተዋቸው፣ ሃይማኖት መሪዎቹን ሽንገላ የሚባለው ወይ ዲያብሎስ ይሄ ተደብቆ የሚኖር መሰለው፣ ግን አይቻልም። አሁን ግንድ አለ፣ ቅርንጫፍ አለ። ቅርንጫፉ ደግሞ ግንዱ ላይ ነው ያለው። አንዱ ለአንዱ መብት የለውም። አንዱ ለአንዱ ሊቆምለት አይችልም። አንዱ ለአንዱ ምን ብለህ ትሰብከዋለህ? ምን ብዬ ነው የምሰብከው? እንዳልኩ ሰባኪ ማለት እዛ ዘፍጥረት ላይ መጥቶ አዳምና ሔዋን የሰበከ ዲያብሎስ፣ ሰባኪ ማለት አጭበርባሪ ማለት ነው። እግዚአብሔር ሰባኪ አይደለም። ሰማይ ሲል ሰማይ፣ ምድር ሲል ለምን ነው የሚሰብከው? ማንን ሰብኮ ይሁን ነገር ያደርጋል እግዚአብሔር? ከእግዚአብሔር ከተገኘ ለምን ትሰብካለህ? በቃ ቢያንስ እንደዚህ አይነት ነገር እንኳን ብታወራ ሰውየው የሆነውን ነገር ካላወቀ ወንድም ነው፣ አንተም ቅርንጫፍ እኔም ቅርንጫፍ፣ አባታችን አንድ ነው። ይሄ ምን ይባላል? ምስክርነት ወይም ደግሞ አንድ የሆንክበት ሚስጥር ስትናገር right ይሆናል። አሁን የሚመጣው ዘመን ላይ ይሄ ከሃይማኖት ከምን ውጭ የሆኑ ትውልድ ነው የሚመጣው ትውልድ ምንም አይሰማ የማይሰማ ድሮ ለምንድን ነው ሃይማኖተኛ የሆኑ? የዓለምም system ኡም ቴክኖሎጂ ምንም የለም። ምንም አታይም። ቲቪ የሚሆኑ ሀብታም ሰዎች ቤት ነው። አንዳንድ ቤት የሚታየውን ቲቪ እርሻ ገበሬ ሲዘራ ምናምን ነው የምታየው። ምን አድርገህ ገበሬ እያረሰ ትስታለህ እንዴ? ቲቪም ካለ የምታየው የሆነ ፋና ሬዲዮ እሱን ትዘጋለህ። የለም ሃይማኖተኛ ነበር የመሰለው ሰው ሁሉ። አሁን ወንድሜ ዓለም ሞባይል ላይ መጥቷል። እራሱ እውነተኛ እግዚአብሔር በአንተ ካልተገለጠ ማን ያስጠላል? የትኛው ፓስተር ነው የሚያስጠል? ቤት መጥቶ መኝታ ላይ የሚያስጠል ቄስ የትኛው ነፍስ አባት የትኛው ሼኪ ነው? ወንድ አሁን ትውልዱን አይዙትም። ወደፊት የማይዙት ለምንድን ነው? ሰውየው እየተሰቃየ ካለበት ነገር ነፃ ሊያወጣው የሚያስፈልግ መንፈስ አለ በሰውየው ውስጥ ያለው። ይሄ ግንዱ በቅርንጫፉ ተገልጦ ሰውየው ነፃ ካላወጣው በስተቀር አሁን ሰብከህ አስተምረህ it's fake። በቃ ጤፍ ትንሽዬ ዘር ስለሆንኩ ብላ ከሀባብ እስኪ ልበደር ማለት አችልም። Identity ማንነት ሁሉም የራሱን ይዞ ነው የሚወጣው። ይሄ ነገር ሲገለጥ ነው ለምድር ሁሉ ፈውስ የሚሆነው ተው ኢትዮጵያ ምድር ላይ። ስለዚህ እንዳልከው ይሄ የሃይማኖት መሪዎች በምን እይታ ያዩሃል ብለህ ስታይ አንደኛ ይህን ነገር ሰምቶ እውነት ነው ሊል የሚችል ማንም የለም ከፕሮግራሙ ከጀመረ። ግን እግዜር ረድቶት ወደ ልቡ ከተመለሰ ሰውየው real ነው፣ ከአንድ ነው የተገኘ ነው። አንዳችን ለአንዳችን መስጠት አንችልም፣ መቀበል አንችልም። Right። ቅድም እንዳልከው ደግሞ እንደው ሳረሳው ይሄ የእግዚአብሔር መልክ የተባለው ወንድና ሴት ብሎ የፈጠረው የእግዚአብሔር መልክ ሴትነትና ወንድነት ዘር መስጠት ነው። ወንድየው ያ ዘር መቀበል ነው። ለሱኛው ስለማይበላለጥ ስለማይተናነስ ለሱ ማንም መቆም አይችልም። አንድ አይነት ነው። የእግዚአብሔር መልክ ነው፣ በመልኩ የተፈጠረ ነው። ይሄንኛው ሃይማኖት ባህል የፈጠረው ሴት አለ። ሃይማኖት የፈጠረው ሴት ልጅ ምንም መናገር የለባትም ማውራት የለባትም ብሎ ጾታዋን ሰብከዋል። ወንድ ልጅ ብለው ጾታው ተሰብኳል። ስለዚህ ወንዳታ ስለሆነ ወንዳታ ነው ቅድም እንዳልኩ የሚሰብከው የሚያስተምረው ወንዳታ ነው። ቤተ መቅደሱ ስርዓት የሚያውቀው ወንዳታ ነው። ታቦት የሚሸከመው ወንዳታ ነው። የሆነ ነገር የሚያሰግደው ወንዳታ ወይ የወንድ እዝጌሩም ራሱ ወንድ ሆኗል እኛ ሀገር ላይ። እሱኛው it's fake ውሸት ነው እሱ። የት ነው የሚገባው? ምን ልትሆን ነው የምትገባው? ምን ልትሆን ነው የምትወጣው? ምን ልትሆን ነው ከለክላት? ለምንድን ነው የምትሰብከው? ወንድ ውስጥ የሚሰብከው ምንድን ነው? አይ ሴት ልጅ ዝም ትበል ተብሏል። ሄዳ ባሏን ትጠይቅ ምናምን ጥያቄ ያላት ለምን ትጠይቃለች? የእግዚአብሔር መልክ ሴት ሆና ከተፈጠረች ምን ጎሏት? ወንድ ሆኖ ትክክል እግዚአብሔር የፈጠረበት መልክ የእግዚአብሔር መልክ ከሆነ እንዲህ አጉሎ አልፈጠረውም። ሴት እንድጠይቅ ወንድ እንዲመልስ አልተደረገም። ሃይማኖት ይሄ በተለያየ መንፈስ የተፈጠረው ግን ቁራጭ ቁራጭ የሆኑ ጽሁፎች ይዘህ ከነዛ ጽሁፍ ተነስተህ ልርገጥ።
ተብሎ የተባለ ማንነት አለ። ስለዚህ ወንድና ሴት አድርጎ ፈጠረ፣ ሁለቱም አንድ ስጋ ናቸው። ጥላቻ ጾታ የለውም። እሺ እንደዛ ሊሄድልህ ሴት ወንድ ነው የሚደፍረው የሚገለውም በል፣ ሴት አይገልም እንዴ? ሴት ሌላ ነገር አይሰራም እንዴ? ወንድ ተብዬው ገብቶ እኮ ደግሞ የኛ ሀገር ሙሉ ወንድ ደግሞ እያስደገሙ ምን እያሉ ሽባ ያሳብዱታል። ወንድን ሽባ ቡችላ ሆኖ ቤት ውስጥ እንዲቀመጥ ያደርጉታል። እኔ ምስክር አለሁ። እኔ በወንድም በእኔ ዙሪያችን አንድ የሆነ በጣም አደገኛ ከሀገር ውስጥ ይህን ያህል ምናምን ተብሎ በጣም ታዋቂ ሰውዬ ሚስቱ ዝም ብላ ድግምት አስደግማበት ቂቤ እየተቀባ እሑድ እሑድ ቤት ውስጥ የሚቀመጥ ሰው ነበር። ወንድ ማለት ነው። አስደግማ ሄዳ አችለውም። ሰውየው በጣም የተማረ ነው። ሴትዮዋ ደግሞ ምንም አልተማረችም። ወደ አረብ ሀገር ምናምን ሄዳ የመጣች ስመጣ ሰውየው ጋር ድንገት ተገናኙ። ሰውየው ስታየው አትይዘውም። ሰው በውበቷም በምኗ ሄዳ አስደገመችበት። ሰውየው ወደ ውጭ ሀገር ሊሄድ ሲል አይሄድም። መንግስት ሲልከው የሆነ ሀገር ላይ ደርሶ deport ተደርጎ ይጣላል። አይ አይሄድም። ምንድን ነው ያደረገችበት ተብሎ ሲባል የመንፈስ ድግምት ስላደረገችበት ያ የተማረ ሀገር የሚጠቅም ሰውዬ ሽባ ሆኖ ቤት ውስጥ ነው የሚቀመጠው። ቂቤ እየተቀባ እሑድ እሑድ ይቀመጣል ቤት ውስጥ። ሴት ናት እውነቶች እሱስ ወንድ ነው። ይሄ ሽንገላ ቅድም ያልኩ መናፍስት የሚባል አለ። እኛ ሀገር እንደውም ወንድም ሴትም በጾታችን እንኳን በፍጥረት እንዳንኖር መናፍስት አለ፣ ጨለማ ማለት ነው። ስለዚህ ወንድ አልቀረበም፣ ሴት አልቀረበም። እሺ አሁን ለምሳሌ ፌሚኒስት ነኝ አለች መጣች፣ እኔ የምቀርበው አልደፈርኩም ልላትም ምን ለመሆኑ ቀርቡ እሷ ጋር እህቴ ወይ እስኪ ወንድ እኮ እንዲህ እናንተ እንደምታስቡት አይደለም። ወንድ ካመንኩ ደፋሪ ነኝ። መጀመሪያውን ልከራከር ምን ልላት ነው የሚሄደው ልጅቷን አልደፈርንም ብዬ እሷ የምትለው ወንድ እሱ እኔ የምለው ሴቴ በፕሮግራሙ ከሆነ ከፕሮግራሙ ውጪ ግን መድፈር ብቻ ነው የሚገዳደለው ሰውየው። አንተ ሴት መድፈር ነው እንዴ? ራሱንም ያንቃል ክፉ መንፈስ ከያዘው፣ ቀጥሎም ይገላል። ይሄ መገዳደል እኮ ቃየል አቤልን ገደለ። ጉዳዩ ሴትና ወንድ ነው እንዴ? ምንም ምክንያት በሌለበት እዛ ምድር ላይ የመሬት issue የመኪና ምንም issue በሌለበት እዛ ቦታ ላይ ምንድን ነው ብለህ ብትል ግራም ያጋባ። ስለዚህ ጉዳዩ የወንድና የሴት አይደለም። ደፋሪው ወንድ አይደለም፣ ተደፋሪዋ ሴት አይደለችም። ክፉ ጥላቻን በውስጥ የሚያስቀምጥ የተበላሸ ሀሳብ፣ ያለማወቅ ሀሳብ፣ ይሄ ጨለማ ሀሳብ ከያዘ ራስንም ታንቃለህ አይደለም፣ ሌላዋን መድፈር አይደለም። ስለዚህ ጉዳዩ ጾታ የለውም። ሀሳቡ ክፉ ሀሳብ ምን የለውም? ጾታ የለውም።
በሃይማኖት ስርዓት ውስጥ ያለን አንድ ሰው ብታገኝ ምን ብለህ ትጠይቀዋለህ?
ምንድነው ጉዳዩ? ጥያቄው ከጥያቄ ሳይሆን አንድ የሆንበትን ሚስጥር ነው የማወራው። እኔም እሱም ማለት ነው። እሱ የያዘው የሃይማኖት ስም፣ እሱ የያዘው የብሔር የቋንቋ የምን ውሸት እንደሆነ፣ እኔም እሱም ሌላውን ፍጥረት አንድ እንደሆነ ያንን ነገር እንነጋገራለን እንጂ ሰውየው እኔ እንዲህ ነኝ ብሎ ቢል እንዳልሆነ አውቄያለሁ፣ አልጣላውም። ድሮስ እኔ ክርስቲያን ነኝ እስላም ነኝ ብሎ ካለ በቃ ምንም እስላም ጌታን ካልተቀበለ ወይ ክርስቲያን ካልሆነ ሲኦል እንደሚገባ ጠብ ነው። ትነዳታለህ፣ 7 እጥፍ ነው የምትነደው የምትለው። አሁን ግን ሳየው ራሴን ነው የማየው። Only Jesus አይደለም የማየው፣ ኦርቶዶክስ፣ ጴንጤ፣ እስላም አይደለም፣ ራሴን ነው የማየው። አንድ ነገር ነው ያለው። ስለዚህ ሰውየው የሚለውን ሳይሆን እኔና እሱ የሆንበትን ሚስጥር ነው የማወራው። ከዛ ሰውዬ ጋር ምን ልትጣላል? እንዴ ድሮ እኮ በቃ የተነገረህ ነገር እኮ እንደ ውሻ እንድንነካከስ ነው ያደረጉን እኮ። ፕሮግራም በጣም አደገኛ ነው ታውቃለህ። አንዱ ከአንዱ ይበልጣል። የሚዘጋጁ ሚዲያዎች አሁን የሚዘጋጁ ፕሮግራም አይተህ ከሆነ ኢትዮጵያ ውስጥ ምን ውስጥ ለምንድን ነው እስከ ዛሬ 20 ዓመት 25 ዓመት social media ምናምን ነፍ አለ፣ ሃይማኖትም ነፍ፣ በዚህ ይጸልያል፣ በዚህ ይሰገድ፣ ይጮሃል። ምንም አይነት ለውጥ ያልመጣው ለምን ይመስላል? ከእውነተኛው ከ source ከምንጭ ጋር የተያያዘ አይደለም። ሚዲያውም ይስቲ ዘረኛ ነው፣ ብሔርተኛ ነው፣ ወይ ደግሞ የእሱን ሀሳብ ብቻ የሚያራምድ ነው እየፈለገ እየፈለገ የሚጠራው challenge የሚያደርግ ነገርን ምንን። አሁንም ቅድም እንዳልኩ አሁን የሚዲያ እንኳን ከዘር ከቋንቋ ከነገድ ይሄ ምንድን ነው ከሃይማኖት ከባህል ይሄ ሰፈር ውስጥ ካለ ኢትዮጵያዊ አፍሪካ ከዚህ ውጭ የሆነ ሀሳብን ማራመድ ካልቻለ የሆነ ጊዜ እንደዚህ አይነት ሚዲያ ነበር ምናምን ተብሎ ይዘጋል። አሁን ሺህ ሚዲያዎች ሲዘጉ ታያለህ። አሁን ደግሞ ትላልቅ ሚዲያ ያለን ምናምን ብለው የተቀመጡ ሰዎች አሉ እስከዛሬ ያለ ሀሳብ። ቅድም ስናወራ እንደነበረው የሆነ ሰው የሆነ ዘፋኝ ያቀርባሉ። ዘፈኑ ዘፍናለች ሴትዮዋ፣ በቃ በቂ እኮ ነው። ለምንድነው interview የምታደርጋት? ዘፈኑ ተዛፍኗል፣ ዘነፈ ምናምን የእሷን ፎቶ የድሮ ፎቶ ጀምረ ከአንደኛ ክፍል ጀምረ ምጎለጉሎ ሴትዮዋ ስነች ያ ፎቶ ይህን ፎቶ አታውቂያለሽ፣ ይህን ፎቶ አታውቂም። በጣም minor የሆነ የህፃን Show ዎች ናቸው ያሉት አሁን ምድራችን ላይ። 20 ዓመት interview አድርገህ የዛሬ 20 ዓመት መጀመሪያ ላይ የሆነ ሰው አቅርበህ አግብተሃል፣ ወልደሃል፣ ስምህ ማን ነው ምናምን ብለህ ከ20 ዓመትም በኋላ ጥያቄ ትጠይቃለህ እንዴ? ሰው ምንድን ነው የሚያደርግልን? ሰውየው ቢያገባ ባያገባ ቢወልድ ባይወልድ ምን ለሀገር የሚጠቅም ነገር ምን አለው? ለሰው የሚጠቅም ነገር ምን አለው? ብቻ ታዋቂ ስለሆንክ፣ ማስታወቂያ ስለምትናገር፣ የሆነ ብር ስለምትሰበስብ። አሁን ግን በቃ እነዚህ ታውቃለህ፣ እነዚህ አሁን በዚህ በቅዠት የተቀመጡ ሚዲያዎች ሁሉ ጡረታ ይወጣሉ። ሁሉም ነው የሚዘጋው። ለምን ብለህ ብትል እንደዚህ አይነት ሀሳብ ያለው ለፍጥረትም ለትውልድም ለሌላ የሚጠቅም ሀሳብ፣ አሁን የሚመጣው generation ሌላ generation ነው፣ ሌላ ትውልድ ማለት ነው። አሁን እንደ ሀገር መሪ ብጠይቅህ እኔ የዛሬ በእነ መንግስቱ ኃይለማርያም ጊዜ ኢትዮጵያን ለመምራት simple፣ ምንም የምታውቀው ነገር የለም። ከሀገር መንግስታት ጋር የሚገናኙት እነሱ ናቸው። ሄደው የሚሰበሰቡት እነሱ ናቸው። Challenge የለበትም። እንዲሁን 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 ያደርጋለሁ ሲል እዚህ ሀገር ውስጥ ያለውን እየጠፈጠፈ የፈለገውን ያደርጋል። በዛ ዘመን ላይ አሁንስ አሁን እኮ የኢትዮጵያ ፓርላማ አይከታተልም ሰው። White House ያለ ትራምፕ የሚለውን ነው መስማት ይፈልጋል። ዓለም አቀፍ ላይ የሚሆነው ነገር ሁሉ ከመንግስታት ከሚኒስቴሮች በላይ ቁጭ ብሎ ሰው ዓለም አቀፍ እየጎለጎለ ያውቃል። ስለዚህ ምንድን ነው የምትሆነው? ሀገር ለመምራት ምንድን ነው ምን አይነት ሰው ነው መሆን ያለብን? ከዚህ በፊት በነበረው በብሔር፣ በሃይማኖት፣ በባህል፣ በምን አይነት ነገር መቀጠል ያለብን? ትውልዱ ምንድን ነው ብለህ ማሰብ አለብን። ምንድን ነው ድሮ እኮ የሆነ መብራት ካስገባ የሆነ ሰፈር 1000 ዓመት ንገስ ነው የምትባለው እኮ። የሆነች መንገድ ዝም ብለህ በሆነ ዶዘር ከቀደድክ 50 ዓመት ግዛ ነው የሚባለው። አሁን ሰማይን ምድር አውርደህ በሰማይ ላይ መኪና ንዳ፣ በሰማይ ላይ ብትለው ምንም የማይመስለው ትውልድ። ለምን? ይሄ ውስጡ ያለው ጭንቀት፣ ውስጡ ያለው መከራ ሰው source ኡ ራሱ ፈጣሪ ነው የሚያስፈልገው እንጂ ምንም ብታረግ አይስቅም። ነገሩ spiritual ሆኗል። ነገሩ የመንፈስ ጭንቀት የያዘውን ሰው እንደዚህ አይነት መብራት ብታበራለት ከቀኑ 6 ሰዓት እኮ ቆሞ አንተ ይቺን መብራት አበራ አይደል? ከቀኑ 6 ሰዓት እግዚአብሔር የፈጠረው ፀሐይ ላይ አናቱ ላይ ወጥቶ እኮ ቀን ጨለመብኝ ይላል። እሺ ለዚህ ሰውዬ ምን አይነት መብራት ታስገባለታል? ስለዚህ ምንድን ነው ትውልዱ ምን ተይዟል ብለህ ስትል ጉዳዩ ሽንገላ የሚባለው spirit ነው፣ መንፈስ ነው። ድሮ እኮ አንድ ሰው ልጁን አሳድጎ ከዳረ በቃ ልሙት ከዚህ በኋላ አይኔም ባይ እንትን አየው ምናምን ይላል። አሁን መዳር ብቻ አይደለም እኮ፣ ድረህም ምን አለው የሚጠበቃለ፣ ልጁ ምን ተምራለች፣ ምን አላት፣ ምን አይነት ሰው ነው ያገባችው፣ ሌላ ጉዳይ ሆኗል። ስለዚህ ምንድን ነው መሆን ያለብህ? ይሄ ሚዲያ ምንድን ነው መሆን ያለበት? ተረት ተረት እያቀረብክ የሆኑ ሰዎች እያጣላህ ምናምን የምትኖር ሀሳብ ማምጣት አለብህ። ሀሳብ ማመንጨት አለብህ። ወደ idea ላይ ማደግ አለብን። ለራስም ለሌላውም ለትውልድም ሊጠቅም የሚችል ሀሳብ መምጣት አለበት። በቃ ይሄ change ማድረግ የሚችለው እስከ ዛሬ ዝም ብሎ እየፈሰሰ መጥቶ ለውጥ ያላመጣ ማንነት። ስለዚህ ምንድን ነው እውነተኛ ምክር? እንዴ ሃይማኖት ከእግዚአብሔር ጋር ተገናኘው ብለህ መንደርተኛ ትሆናለህ። እግዚአብሔር መንደርተኛ ነው? እግዚአብሔር ክርስቲያን ለክርስቲያን ብቻ የሚሰራ ነው? ለኦርቶዶክስ ከእግዚአብሔር ጋር ተገናኘው ብለህ እንዴት ነው እዚህ ሰፈር ለሰበሰብካቸው ሰዎች አንተ አዳራሹ ላላቸው ብቻ ነው የሚናገረው? እግዚአብሔር ምን ሊሆን ይናገራል? ወሬኛ ነው እንዴ እግዚአብሔር? አሮጊት ነው እንዴ? የሚያደርገውን ሁሉ አድርጓል እኮ። በቃ እኮ ከራሱ ፍቃድ በተወለደ በልጁ ስራውን ሁሉ ሰርቶ ተፈጸመ ብሎ ሰንበት ብሎ አርፏል። ካረፈ እረፍቱ ነው በሰው መገለጥ ያለበት። ዛሬ ለሆነ ሰውዬ ሹክ እያለ፣ ለሆነ ሴትዮ ሹክ እያለ ውሸት አይናገርም፣ አያወራም፣ ወሬኛም አይደለም። እውነተኛው አምላክ እንዲሁ በፈጠረው በፍጥረቱ ያው ነው ይኖራል በሁላችን እንጂ አንተም ልጅ እኔም ልጅ ይሄም ልጅ ይሄም ልጅ ሆኖ ግንዱ ለአንደኛው ሹክ ብሎ ይሄንኛው ቅርንጫፍ ለዚህኛው ሹክ ሲለው አሾክሿኪ ነው እንዴ? ይህ መንደርተኛ የአሮጊት መንፈስ ነው ምድሪቷ ላይ ያለው። ወንድ ሆኖ ሱፍ ለብሰው የአሮጊት ወሬ ነው የሚያወሩት። እግዚአብሔር እንዲህ ያለኝ አክስትህ ከሌ ትባላለች እንትና ከሌ 20 ዓመት ሙሉ እኔ አክስቴ ሰልችታኛለች እኮ ተጣልተናል። ምን ያደርግልኛል የእሷ ስም እንዴ? የእሷን ስም ልትሰማ ትሄዳለህ እንደ የሆነ ቦታ ውሸት ነው በቃ ይሄንኛው ምንም ነገር ነው። ስለዚህ እውነተኛው ነገር ይሄ ስለሆነ ከመንፈስ ለመንፈስ የሆነው ዓለም ነው እውነተኛው።
በጣም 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 አድርጌ ነው የማመሰግነው። ሀሳቡን ትጠቀልለዋለህ፣ ግን ይሄ ዶቃ ፖድካስት በዋነኛነትም ከጓደኞቼ ጋር ሆነን ይሄንን ስንከፍተው ውይይቶች እንዲዳብሩ፣ ሀሳቦች እንዲጠየቁ፣ ከዚህ በፊት አስበናቸው ያስቀመጥናቸው ልክ ያልሆኑ ነገሮች ካሉ እንዲመረመሩ፣ ልክ የሆኑ ነገሮች ደግሞ ካሉ አጥብቀን እንድንይዛቸው ነው። ይህንን አየር ላይ ካዋልነው በኋላ አይ ታሪኩ እዚህ ጋር ስቷል፣ እዚህ ጋር ልክ አይደለም ብለው በ professionally መጥተው ውይይት ማድረግ የሚፈልጉ ሰዎች ቢኖሩ ፍቃድህን ትሰጠናለህ?
ምክንያቱም ለዚህ ነው ያለነው፣ የምንኖረውም ለዚህ ነው፣ ያለነውም ለዚህ ነው። ለዛ የሚያበቃው ወንድምና እህት ከተገኘ ያ ምስጋናችን እናቀርባለን። ብዙ ጊዜ እኛ ሀገር ያው ምንድን ነው የሆነ አንተ ያስከውን ሀሳብ የሚቃወም ነገር ካየ ያን ሰውዬ መስደብ፣ መጥላት፣ ማንጓጠጥ እንጂ ለምን እንዲህ ልትል ቻልክ ብሎ የሚመጣ የለም። እስቲ ባህላችን አሁን ራሱ አኗኗራችን፣ style ኣችን እስከዛሬ ያልተቀየረው ለምንድን ነው? ለምን እንዲህ ያለ ሰውዬ ለምንድን ነው እንዲህ ያለው? እስኪ እንጠይቀው። ጠፍቶም ከሆነ ወድቆም ከሆነ እናንሳው ምናምን ሳይሆን የደቦ ፍርድ የሚባል አለ ምድራችን ላይ ተቀምጧል። በቃ ምንም ነገር እንዳትል ሰው ተቀርጾ ተቀርጾ ተጭኖ በፕሮግራም ስለሆነ ያንን ፕሮግራም ስታወራለት ነው ደስ የሚለው። በብሔርተኛ የሆነ ሰው ያን ብሔር ስታቀነቅንለት፣ ሃይማኖተኛ ከሆነ ያንን ሃይማኖቱን ስነካው ምናምን። እስቲ አሁን ዝም ብለህ አሁን social media ላይ በላው ነው የሚጣለዘው። አንደኛው ፕሮቴስታንቱ ኦርቶዶክስን ሲመታ ሰው አይመስልም። ኦርቶዶክሱ ያን ሲቃወም፣ ኦርቶዶክሱ ሲከፋፈል፣ ጴንጤ ስታያቸው ሲጨቃጨቁ ይሄ የሰው ዘር አንድ የሆኑ አይመስልም። የተለያየ የአውሬ ዘሮች ነው የሚመስሉ ስታያቸው። ምንድን ነው ሀሳብ ተነጋግረህ እስቲ አንድ የሚያደርገን ነገር ምንድን ነው ብለህ ቁጭ አትልም? ለምን እንደዚህ አይነት ነገር ተፈጠረ? ምንድን ነው? ምን ሆነን ነው? እውነት የኔ ችግር ኦርቶዶክስ ነው? የኔ ችግር ጴንጤ ነው? የኔ ችግር ኦሮሞ፣ አማራ፣ ትግሬ ነው? አይደለም። ወንድሜ ሆይ እንዳልኩ ቅድም እንዳልኩት እኔ ነገር ማስተላልፈው በቃ ሰው የሚባለው ሲመጣ መጥቷል ከምድር ወደ ምድር እንዴት ተደርጎ element አለው ውስጡ። ድሮንም ታንክም አያስፈልገውም፣ ነፃ አውጪም አያስፈልገውም፣ ተከራካሪም አያስፈልገውም። በዚህ በሀገር ውስጥም ያለ በየጫካ ያለ ጥሎ ምን ብሎ መኖር የሚገባውን ነገር ይኑር። ሰው የሚባለውን ገለህ አትጨርስም። እዝጊር ራሱ በኖህ ዘመን የሚባል ከሰማይ ፍል ከታች ፍል ከምን አውጥቶ እኮ ያን ሁሉ ጨርሶ ስድስት ሰው ነው ስንት ሰው ተርፎ እኮ ምድር ሁሉ ሞልቷል። አሁን በአንደኛ ጦርነት በል በሁለተኛ ጦርነት የሁሉ ሰው አልቆ አሁን የሁሉ ሰው አለ። ሰውን ገለህ አትጨርሰውም፣ ራስም ትሞታለህ። ስለዚህ ለምን በየጫካው ሰው መከራው ነው ያለ? ለማን ነው ያለው? ለሰው ልጅ ማንም ራሱ የፈጠረው ፈጣሪ ካልሆነ በስተቀር አርነት ነፃነት መስጠት የሚችለው ሰው ለሰው ማንም ተታግለ ተታኩሰ በሃይማኖት ዋጋ ከፍለ የምታመጣው ነገር የለም።